بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا ونبينا وحبيبنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وصحابته ومن استنى بسنته إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. የሚንበር ቲቪ ተከታታይ የሆናችሁ ወንድም እህቶቼ በሙሉ በያላችሁበት ኢንሻአላህ በቀደም ቃል ገብተን የሰዓት ደርሶብን ያቆምነው ነበረ። እሱም ፈዲለቱ ሸህሪ ረመዳን፣ የታላቁ ወር የረመዳን ትሩፋት የሚል ነው። ኢንሻአላህ ዛሬ ከዛ ቀጥለን ኢንሻአላህ ወደፊት ለመመልከት እንሞክራለን። በአላህ ፍቃድ ወደዛ ወደ አህካሙ እንገባለን ማለት ነው፣ አላህ ፍቃዱ ከሆነ። ሳምንት ወይንም በቀደም ያቆምነው የሰልማኑል ፋሪስ ረዲየላሁ ዐንሁ አርዳ ሐዲስ ነበረ። በዚህ ሐዲስ ላይ አልጨረስነውም ነበረ። ምን ነበር? ረሱሉ ሰለላሁ ዐለይሂ ወሰለም በዚህ በረመዳን አራት ነገራቶችን አላህን መለመን አብዙ ብለው ነበረ። አራት ነገራቶችን፣ ከነኛ ከአራት ነገራቶች ውስጥ አንደኛው ሁለቱ ለአላህ ነው አሉ፣ ሁለቱ ደግሞ ለእናንተ ነው አሉ። ሁለቱ ለአላህ ነው ብለው ያሉት ላኢላሃ ኢላላህ ወሕደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምዱ ዐላ ኩሊ ሸይን ቀዲር ብላችሁ አላህን መዝከር አብዙ አሉ። እንዲሁም ደግሞ አላህን ምህረት መጠየቅ አብዙ አሉ፣ እስትግፋር አብዙ አሉ። ይሄ ከአላህ ሲሆን ለእናንተ ደግሞ የምትጠይቁት ነገር ከአላህ ሁለት ነገራቶች ናቸው አሉ። እሱ ምንድነው? ጀነትን አላህን ጠይቁት አሉ። ኢንሻአላህ ከጀነትም ጀነተል ፊርደውስን ማለት ነው። እንዲሁም ደግሞ ከጀሃነም ጠብቀን ብላችሁ አላህን ተማጸኑት አሉ። ከጀሃነም ጠብቀን አድነን ብላችሁ አላህን ተማጸኑት፣ ለምኑት አሉ። ومن سقى مؤمنا سقاه الله من حوضي شربة لا يظمأ بعدها أبدا። አንድ ሙስሊምን፣ አንድ ሙእሚንን፣ አንድን ጿሚ ውሃ ያጠጣ ሰው እንኳን አላህ ስብሓነሁ ወተዓላ ተኔ ሐውድ ነው የሚያጠጣው። ያን ውሃ ያን ሐውድን ከጠጣ በኋላ ጥማት የሚባል ነገር አያገኘውም ጀነት እስኪገባ ድረስ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ከዛ ከሚጠጡት አላህ ያድርገን ማለት ነው። አተርጊብ ወተርሂብ ላይ የተነገረ ነው። ረመዳን መድረስ ሰለፉ ሷሊሕ አላህን ይማጸኑት የሆነ ነገር ነው። አላህን ይለምኑት ነበረ። ለዛ ሙዓላ ብኑል ፈድል ምን ይላሉ? كان السلف يدعون الله 6 أشهر أن يبلغهم شهر رمضان ثم يدعونه أن يتقبل منهم 6 أشهر። ሰለፈ ሷሊህ ጥሩ የሆኑ አቦቻችን፣ ጥሩ የሆኑ ቀደምቶቻችን አላህን ይማጸኑ ነበር አሉ ሙዓላ ቢን ልፈድል። 6 ወር ቀደም ብለው ረመዳን አድርሰን እያሉ ይማጸኑት ነበረ። ከዛ በኋላ እንደገና ረመዳን ከደረሱ በኋላ ደግሞ 6 ወሩን ደግሞ አሁንም ረመዳናችንን ተቀበለን እያሉ አላህን ይማጸኑት ይለምኑት ነበረ። እና እኛ እንግዲህ አላህ እንዲያደርሰን እየተማጸንን ባይሆን በዛ ለመጠቀም ደግሞ ራሳችንን ማዘጋጀት ነው ከኛ የሚጠበቀው ማለት ነው። ረመዳን ያው ከማ ቃለ ጀለ ወዓላ፣ አላህ በተቀደሰ ቃሉ በቁርአን ላይ እንደጠቀሰልን እናንተ ያመናችሁ አማኞች ሆይ ረመዳን ግዴታ ተደርጓል በእናንተ ላይ ከእናንተ በስተፊት በነበሩት ላይ ግዴታ እንደተደረገ ብሎ ሲል በእኛ በስተፊት በነበሩት ላይ እነማን ናቸው? ነሷራዎች ራሳቸው፣ ነሷራዎች ወይንም ክርስቲያኖች ራሳቸው ዋጅብ እንዳለባቸው፣ ዋጅብ መጀመሪያ እንደሆነባቸው عن دغفل بن حنظلة أن رسول الله صلى الله عليه وسلم قال። ደግፈል ብኑ ሐንዘላ ምን አሉ? ረሱሉ ሰለላሁ ዐለይሂ ወሰለም ብለዋል ብለው كان على النصارى صوم شهر رمضان፣ በክርስቲያኖች ላይ እንኳን እኮ ረመዳንን መጾም ግዴታ አድርጎባቸው ነበረ። መጀመሪያ ግዴታ አድርጎባቸው ነበረ። فمرض ملكهم፣ ንጉሳቸው ታመመ። ታመመና فقالوا ብለው አሉ እነሱ لئن شفاه الله لنزيدن 10፣ ንጉሳችን ከዳነልን 10 እንጨምራለን ብለው ስለት ገቡ። ከዛ ንጉሳቸው ሲድንላቸው 10 ጨመሩና 30 40 አደረጉት። ثم كان ملك آخر፣ ከዛ ሌላ ንጉስ ደግሞ ተተካ። فأكل لحما فمرض፣ እሱም ስጋ በላና ታመመ። ሲታመም فقالوا لئن شفاه الله لنزيدن 7፣ ከሻረ ከዳነልን 7 ቀን እንጨምራለን ብለው ስለት ገቡ። 47 ቀን ሆነ ማለት ነው። ዳንላቸው 47 ቀን ሆነ። ከዛ በኋላ ሶስተኛ ሌላ ንጉስ መጣና ለምንድን ነው ጎዶሎ የምናደርገው? 50 ለምን አንሞላም ብሎ 3 ቀን ደግሞ እሱ ጨመረ። ከዛ በኋላ ባይሆን ጊዜውን እናሻሽላለን አለና በክረምት ሰዓት እንዲጾም አደረገ። فقال ما ندع من هذه الثلاثة፣ ከዚህ ሶስቷን ነገር አንቀንስም፣ إن أنتما ونجعله في الربيع فأتموه፣ በረመዳን እንትን ያንን በክረምት ሰዓት አድርገነው 50 ሞልተን ነው የምንጾመው ብሎ ሶስተኛው ንጉስ 50 ሞላውና ከዛ በኋላ 50 ቀን ይጾሙ ጀመር እንጂ በነሷራዎችም ላይ ግዴታ ነበረ። ነገር ግን ያው ጨምረው ቀንሰው እዛ ደረጃ አደረሱት እንጂ ማለት ነው። አጿጿሙንም አሻሻሉት ደግሞ ድሮ እንዳሁኑ አይደለም ነበር አጿጿሙ ማለት ነው። التعريف الصوم ኢንሻአላህ ስለ ጾም ማስተዋወቅ ወይንም ጾም ማለት ምን ማለት ነው በሚለው እንጀምራለን፣ እንገባለን ማለት ነው። ፈዲላውን እዚህ ላይ ኢንሻአላህ እናበቃለን። በዚህ ይህን ያህል ካልን ወደ ዋና ወደ መልእክቱ እንገባለን። تعريف الصوم لغة هو الإمساك። ጾም ስንገልጸው ቋንቋዊ ፍቺው መቆጠብ ማለት ነው። كما حكى الله تعالى عن مريم في كتابه في قولها إني نذرت للرحمن صوما። መርየም እንዳለችው ማለት ነው። ስለ እሷ አባባል ሲናገር እኔ ለፈጣሪዬ ጾምን ተስያለሁኝ አለች። ከንግግር መቆጠብን ነው አሁን እሷ ያለችው። ስለዚህ ይሄ ጾም የሚለው ነገር መቆጠብ ማለት ነው የሚወክለው ማለት ነው። መቆጠብ ከማንኛውም ነገር ይሁን። ሸሪዓዊ ጾም ደግሞ ምንድን ነው? ሸሪዓዊ ጾም ደግሞ الإمساك عن المفطرات من أكل وشرب وغشيان النساء من طلوع الفجر إلى غروب الشمس بنية التعبد لله سبحانه وتعالى። ጾም ማለት ሸሪዓዊው ይዘቱ ወይንም ሸሪዓዊ ማብራሪያው ከምግብ መቆጠብ ነው፣ ከሚጠጣ ነገር መቆጠብ ነው፣ ከሴት ጋር ከሚደረገው ግንኙነት መቆጠብ ነው። ጎህ ከቀደደ ጀምሮ ከንጋት ጀምሮ እስከ ፀሐይ እስክትገባ ድረስ፣ እስከ ፀሐይ ግባት ድረስ ከምግብም ሆነ ከሚጠጣ ነገርም ሆነ ከሴት ጋር ግንኙነት፣ ከባለቤቱ ጋር ግንኙነት እስከ ምሽት ድረስ ወይንም ፀሐይ እስክትገባ ድረስ ማለት ነው። ከፈጅር ጀምሮ ማለት ነው። ይሄ ሸሪዓዊ ጾም ነው። بنية التعبد لله سبحانه وتعالى፣ ለአላህ ንያ አድርገን ባይሆን ነው። ዝም ብለን ጾማችንን ብንውል አጅሩ አይታሰብም ንያ ከሌለ። إنما الأعمال بالنيات ስለሆነ ስራ በሙሉ በንያ ነውና ያለ ንያ ዒባዳ የለም፣ አጠቃላይ ማንኛውም ዒባዳ። ስለዚህ ለአላህ ነይተን ተዓቡድን ነይተን በዚህ አይነት መልኩ ስንውል ጾም ትክክለኛ መስፈርቱ ስርዓቱ የተሟላ ጾም ይሆንልናል ማለት ነው። وتاريخ فرضه፣ ጾም መቼ ነው ግዴታ የተደረገው? ከመቼ ጀምሮ ነው ጾምን አላህ ግዴታ ያደረገው በሚለው ላይ فرض الله صوم رمضان على أمة محمد صلى الله عليه وسلم في يوم الاثنين ليلتين خلتا من شهر شعبان في سنة 2 من الهجرة المباركة النبوية። አላህ ስብሓነሁ ወተዓላ ረመዳንን ጾምን ግዴታ ያደረገው በሰኞ ቀን በሻዕባን በሁለተኛው ቀን በሂጅራው ሁለተኛው ዓመተ ሂጅራ ላይ፣ ሁለተኛ ዓመተ ሂጅራ ላይ በሻዕባን ወር በሁለተኛው ቀን ነው አላህ ስብሓነሁ ወተዓላ ረመዳንን ግዴታ ያደረገው። ያ አዩሃ ለዚነ አመኑ ኩቲበ ዐለይኩም ሲያም የወረደው ማለት ነው። ከዛ በስተፊት ጾም የለም ነበር ወይ በሚለው ላይ አለ ጾም። ከዛ በስተፊትም ጾም ነበረ። ምን ነበረ? ሶስት ሶስት ቀን ከየወሩ 3 ቀን ነበር የሚጾሙት። ከየወሩ 3 ቀን ነበር የሚጾሙት። እንዲሁም ደግሞ ሙሐረምን አሽሩን አስረኛውን ቀንና አስረኛውን ቀን ሙሐረም ይጾሙ ነበረ። ከዛ በኋላ በዚህ ተቀየረ ማለት ነው። ረመዳን ግዴታ ሆነ ማለት ነው። ከማ ፈረዱ ዐለ ኡመቲ ሳቢቃ፣ በቀደምት ህዝቦች ላይ ግዴታ እንዳደረገው በረሱል ሰለላሁ ዐለይሂ ወሰለም ኡመት ላይም ጾምን አላህ ሱብሓነሁ ወተዓላ ግዴታ አደረገ ማለት ነው። ለጾም ምን አለው? ፈዋኢድ ከሲራ፣ ለጾም ብዙ የሆኑ ጥቅሞች አሉት። ብዙ የሆኑ ጥቅሞች አሉት። ምን ምናው ያሉት? ወሚን አልፈዋኢድ ለጾም አካላዊ ጥቅም አለው፣ እንዲሁም ደግሞ መንፈሳዊ ጥቅም አለው። ومن الفوائد الصحية أنه يطهر الأمعاء። ለጾም ጥቅሙ ሶስት ጥቅም አለ ብሎ ነው ያስቀመጡት። ከዛ ውስጥ አንደኛው አካላዊ ነው፣ ሌላኛው መንፈሳዊ ነው፣ ሌላኛው ደግሞ ህብረተሰባዊ ነው። ለጤና ሰውነታችንን ይወለውላል፣ የሆድ ዕቃችንን ያጠራል፣ እንዲሁም ደግሞ ጅማታችን ከተለያየ ነገር ከመጥፎ ነገር እንዲጸዳ ይሆናል። ሆዳችን ከክምችት ካላስፈላጊ ክምችት እንዲጣራ ይሆናል። ጤና ያስገኛል ማለት ነው። كما في الحديث يقول النبي صلى الله عليه وسلم صوموا تصحوا፣ الحديث رواه الزبيدي። ጹሙ ጤንነታችሁን ታገኛላችሁ የሚል ሐዲስ አለ። ጹሙ ጤንነታችሁን ታገኛላችሁ። መንፈሳዊ ደግሞና ህብረተሰባዊ ደግሞ إن من فوائد الروحية መንፈሳዊ ጥቅሙ أنه يعود الصبر ትዕግስትን ይረዳል። ለትዕግስት ለማድረግ ይረዳል፣ ነፍስን ለመቆጣጠር። ويقوي عليه በሱ ላይ ያጠነክረናል። ويعلم ضبط النفس ነፍስያችንን እንዴት አድርገን መቆጣጠር እንደምንችል ያደርገናል። ويساعد عليه وبخاصة ملكة التقوى በተለይ ይሄ ተቅዋ ፍርሃቻ የሚለውን አላህን ፈሪሃን እንድንሆን ያደርገናል። التي هي العلة من الصوم ከጾም ዋና የተፈለገው ነገር ተቅዋ ነው። አላህም لعلكم تتقون እንዳለ ማለት ነው። እኔን እንድትፈሩኝ ዘንዳ ወይ ደግሞ ከኔን ከከለከልኩት ነገር እንድትጠበቁ ዘንዳ ጾም ያገለግላችኋል ነው ያለው። ومن فوائد الاجتماعية ህብረተሰባዊ ደግሞ ጥቅም አለው የምንለው للصوم أنه يعود الأمة الإسلامية النظام ሙስሊሙን ህብረተሰብ ኒዛም ስርዓት እንዲያቅ ያደርገዋል። ስርዓት እንዲይዝ ያደርገዋል። የአመጋገብ ስርዓት ማለት ነው። والاتحاد አንድነት፣ ሁሉም በአንዴ ያቆማል፣ ምግብ መብላት ያቆማል፣ በአንዴ ደግሞ ያፈጥራል ማለት ነው። እንዲሁም ደግሞ وحب العدل ፍትሐዊነትን ያስተምራል። እንዲሁም ለሰዎች በጎ መዋልን፣ ምክንያቱም ራብ የሚባለው ነገር እንዲህ አይነት ነው እንዴ፣ ይሄማ በቃ ምስኪኖችን እስከ ዛሬ አመቱን በሙሉ በዚህ አይነት መልኩ ነው ሲራቡ ሲጠሙ የከረሙት ብሎ አንድ ራብን የማያውቀው ሰው፣ ጾምን የማያውቀው ሰው በረመዳን የራብን አለንጋ ሲያገኘው ሲረዳ ለሌላው እንዲያዝን ያደርገዋል አሉ። ويقتفي في المؤمنين عاطفة الرحمة ለሙእሚኖች የእዝነትን እንትን ያመጣላቸዋል፣ የእዝነትን እድል ያጎናጽፋቸዋል፣ እንዲያዝኑ ያደርጋቸዋል። وخلق الإحسان በጎስ መስራትን፣ ለወንድሙ ለእህቱ ማዘንን፣ ለተራቡ ለተጠሙ ማዘንን። كما يصون المجتمع من الشرور والمفاسد እንዲሁ ከብዙ ጥፋት ነገራቶች ህብረተሰቡን ይጠብቃል ማለት ነው። ጾም ህብረተሰቡን ይጠብቃል ከመጥፎ ነገር ከብዙ ነገር። ولهذا ورد في البخاري قول النبي صلى الله عليه وسلم الصيام جنة። ለዚህም ነው ረሱሉ صلى الله عليه وسلم ሐዲሱ ቡኻሪ ላይ እንደሚገኘው ጾም እኮ ጋሻ ነው ያሉት ረሱል صلى الله عليه وسلم። فإذا كان أحدكم صائما فلا يرفث፣ ከእናንተ አንደኛችሁ ጾመኛ የሆነ ጊዜ ጠፍ ንግግርን አይናገር፣ ጠፍ ንግግርን አይናገር። ولا يجهل፣ በሰው ላይ ስህተት አይፈጽም። والذي نفسي بيده፣ ነፍሴ በእጁ በሆነው አምላክ ምዬ ልንገራችሁ አሉ። لخلوف فم أحدكم፣ የእያንዳንዳችሁ አፍ እኮ ጠረን የሚያመጣው ራሱ أطيب عند الله من ريح المسك፣ አላህ ጋር ከሚስክ ሽቶ የበለጠ ነው የሚሆነው አሉ ረሱሉ صلى الله عليه وسلم። يترك طعامه፣ ምግቡን ትቷል፣ وشرابه የሚጠጣውን ነገር ትቷል፣ من أجلي ለእኔ ብሎ። ለዚህም ጥሩ የሆነ ምንዳን እኔ ነኝ የምከፍለው። الصيام لي አለ በዛ ብሎ ጾም እኮ ለእኔ ተብሎ የተሰራ ኢባዳ ነው። وأنا أجزي به እኔ ነኝ ምንዳውን የምከፍለው፣ ለማንም አልነግርም። حتى መላይኮች እንኳን ኸይር የሚጽፉ በቀኝ በኩል ያለው መላይካ እንኳን ሐሰናው ምን ያክል እንደሆነ አያውቀውም። አላህ ብቻ የተለየበት ነው። ልክ እንደ ሶብር ማለት ነው። والحسنة بعشر أمثالها ሌላው ሐሰና በ10 የሚባዛ ሲሆን የጾም ግን አልታወቀለትም። አላህ ብቻ ነው ነገ የውመል ቂያማ ከባሪያው ጋር ሲገናኝ ያንን ቃል የገባለትን የሚከፍለው ማለት ነው። وعن عبد الله بن عمرو رضي الله عنه أن رسول الله صلى الله عليه وسلم قال ዓብደላህ ኢብኑ ዓምር ምን አሉ? መልካም ስራቸውን አላህ ይውደላቸውና ረሱሉ ሰለላሁ ዐለይሂ ወሰለም ብለዋል ይላሉ፣ الصيام والقرآن يشفعان للعبد፣ ጾምና ቁርአን እኮ ነገ የቂያም ቀን ለባሪያው ለአላህ ባሪያ ያማልዱታል፣ አላህ ጋር ያስታርቁታል ማለት ነው። መቼ? የቂያም ቀን የትንሣኤ ዕለት። فيقول الصوم أي ربي፣ ጾም ብሎ ይላል አምላኬ ሆይ፣ አምላኬ ሆይ፣ منعته الطعام والشراب بالنهار والشهوات بالنهار፣ ምግብንም መጠጥንም በቀን እኮ አቅቤዋለሁኝ፣ ከልክየዋለሁኝ። ለእኔ ሲል ነው ተርቦ ተጠምቶ የሚፈልገውን ስሜታዊ ነገሮችን በሙሉ ትቶ የዋለው የተንገላታው። አምላኬ ሆይ ምልጃዬን ተቀበለኝ ብሎ ለአላህ ይጠይቃል። ቁርአንም ይመጣል አሉ ረሱሉ ሰለላሁ ዐለይሂ ወሰለም። አምላኬ ሆይ በሌሊት እንቅልፍ ነስቼዋለሁኝ፣ በሌሊት አላስተኛሁትም፣ እኔኑ ሲያነብ እኔን ሲቀራ ነው ያመሸው ያደረው። ስለዚህ አማልደኝ ብሎ ይጠይቃል አሉ። ፈየሽፈዓኒ ለህ ያማልዱታል አሉ ረሱሉ ሰለላሁ ዐለይሂ ወሰለም፣ ያማልዱታል። ስለዚህ ቁርአንና ሐዲስ ቁርአንና ጾምን በአግባቡ ተያዝን ነገ የውመል ቂያማ ያማልዱናል ማለት ነው፣ ያማልዱናል። الحديث رواه إمام أحمد بسند صحيح። ሐዲሱ ኢማሙ አሕመድ ጠንካራ በሆነ ሰነድ ያወሩት ሐዲስ ነው ወንድሞቼ። ጾም ከባድ የሆነ ዒባዳ ነው ማለት ነው። ሪያ የማይገባው ነው። ሪያ ይዩልኝና ይስሙልኝ የማይገባው ነገር ነው። ለምን ሰውየው በልቶ ጠጥቶ ጾመኛ ነኝ ማለት ይቻል ነበረ። ግን አላህ ለዚህ ብሎ ነው፣ ጾም ለኔ ነው፣ ለኔ ብሎ የተሰራ ዒባዳ ነው ብሎ አላህም የለየው ማለት ነው። ለጾም ትልቅ ዒባዳነት ከሚጠቁሙ ነገራቶችም አሁንም ሌላም وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال፣ አቡ ሁረይራ رضي الله عنه وأرضاه ለረሱሉ صلى الله عليه وسلم ዘንድ መጣሁና فقلت مرني بعمل يدخلني الجنة፣ ጀነት የሚያስገባኝ ትእዛዝ እስቲ አንድ መልእክት አስተላልፉልኝ ብዬ ጠየቅኳቸው። فقال عليك بالصوم፣ ጾምን አደራህን፣ በቃ ጾም ነው አደራ እምልህ አሉኝ። فإنه لا عدل له፣ እሱ እኮ የሚስተካከለው የለም ብለው አሉኝ። رواه الإمام الحاكم وأحمد وصححه الحاكم። ሐዲሱን ኢማሙ አሕመድን ያወሩት ኢማሙ አልሐኪም ሐዲሱን ተስሒሕ አድርገውታል ማለት ነው። ومما ينبغي الإكثار في رمضان፣ እሺ በረመዳን ምን ማብዛት አለብን፣ ልናበዛ የሚገባው ነገር ምንድን ነው በሚለው ላይ أولا تلاوة القرآن፣ በቅድሚያ ቁርአን መቅራት ማብዛት ከኛ ይጠበቃል። ثانيا الصدقة፣ ሁለተኛው ሰደቃ፣ ምስኪኖችን መተባበር፣ የተራቡ የተጠሙትን የተቸገሩትን መርዳት ማብዛት። ሶስተኛ الإكثار من الدعاء፣ አላህን መለመን ማብዛት፣ አላህን መለመን ማብዛት። رابعا صلة الرحم፣ ዝምድና መቀጠል ማብዛት፣ ዘመዶችን መርዳት መተባበር፣ ዝምድና መቀጠል። خامسا الاجتهاد في صلاة الليل፣ በሌሊት ሶላት መጠናከር፣ የሌሊት ሶላት ማብዛት ማለት ነው። سادسا العمرة في رمضان፣ ስድስተኛው በረመዳን ዑምራ ማድረግ ከተቻለ አላህ ከወፈቀው ዑምራ ማድረግ። لقول النبي صلى الله عليه وسلم عمرة في رمضان تعدل حجة معي፣ በረመዳን የሚደረግ ዑምራ እኮ ከኔ ጋራ ሐጅ እንዳደረገ ይስተካከላል አጅሩ ብለው ረሱሉ ሰለላሁ ዐለይሂ ወሰለም ስላሉ ከተቻለ ዑምራ ማድረግም የሚወደዱ ነገራቶች ናቸው፣ ልናበዛቸው የሚያስፈልጉ ነገራቶች ናቸውና ነው። ኢንሻአላህ ሰዓት ደርሷል መሰለኝ፣ ምልክት ሰጥቶኛል። ለዛሬ ያለንን ትምህርት በዚህ ላይ እንቋጨዋለን። ኢንሻአላህ በሌላ በአሕካሙ አሁንም አላህ ፈቃዱ ከሆነ እንቀጥላለን። ለዛሬ ግን በዚሁ ላይ እናሳርፋለን። ወሰሊ ላሁም ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።